ማን ልበል?
ቤዛዬ ነኝ።
ቤዛዬ። Okay፣ ከየት ነው? ከኢትዮጵያ። Okay፣ ምስክርነትሽን እንሰማለን። ተባረኪ።
ከ4-5 ወር እህቴ ታማ ነበርና
Okay።
ስልክ ደውዬ እንድጸልይልኝ ጠይቄሽ ነበረ። ኔትወርክ እምቢ አለኝ።
Okay።
ከዛ ኔትወርክ እምቢ ስላለኝ message ነው የጻፍኩላት። በጣም ታማ ነበረና message ጻፍኩ።
ምን ነበር ህመሟ?
የአንጀት ቲቢ ተብላ የአንጀት በጣም
Okay።
እንደዚህ እንደምናገረው ቀላል አልነበረም። በጣም ከዛ እኔ message ነው የጻፍኩላት።
Okay።
ሞክሬያለሁ። አንድ ቀን እንደውም live ላይ ስትገቡ
ነፃ ወጣች?
አሁን ደህና ሰላም ስራ ጀምራለች።
ስራ ጀምራለች። Okay። ለምን ያህል ጊዜ ነበር የታመመችው? ምን ያህል ጊዜ ነበር?
የተኛችው አንድ ወር ያህል ይሆናል።
አንድ ወር።
እየተንቀሳቀሰች ያውቃል።
Okay።
በጣም በታመሟት ሰዓት እኔ አስፈልጌ ነበር። ከዛ ተሻላት በጣም። ምግብ አትወስድም፣ ምንም ነገር ውሃ አስባ ራሷ ከፍተኛ ደረጃ ደርሶ ነው ውስጧ ቆይቶ ሳይታወቅ ውስጧ ቆይቶ ነው በኋላ ላይ የሚታወቀው ነው። በጣም ነው የጎዳት። ወፍራም ናት። በቃ በጣም ትንጥዬ ልጅ ነው ያደረጋት። የኔ ታላቅ ናት። በጣም ለእግዚአብሔር ምን ይሳነዋል?
Okay። ምንድን ነው የሐሞት ጠጠር ነው ያልሽው ወይስ የአንጀት ምንድን ነው ህመሙ?
የአንጀት ቲቢ ተብላ ነው። ቲቢ ነው፣ የአንጀት ቲቢ ነው።
Okay፣ የአንጀት ቲቢ።
አንጀቷ ውስጥ ተደብቆ። አዎ።
Okay።
አንጀቷ ውስጥ ተደብቆ ብለው ብዙ ጊዜ ቆይቶባታል። ሳይታወቅ ማስማት ቤት ሄዳለች፣ ግን አይገኝም። በኋላ ላይ ነው የተገኘውና በጣም በጣም ስለደነገጥኩኝ አሟት ስለነበረ ቀጥታ ስልክ ነው የደወልኩት። ያን ጊዜ እንደዚህ ዋትሳፕ ምናምን አልጠቀምም፣ አዲስ ገና ያገኘኋት ነበረና በቀጥታ ስልክ ደወልኩት።
Okay።
ከዛ ስደውል አንስታችሁ ነበር፣ ግን ኔትወርክ እምቢ አለኝ። እምቢ አለኝ። ከዛ በኋላ በዋትሳፕ ስሰጥ ደውዪ አላችሁኝ። እኔ ዋትሳፕ ከእናንተ ጋር ግንኙነት አልነበረኝም እና ከዛ message ጻፍኩኝ በቃ ግራ ሲገባኝ እና ደግሞ እንደዚህ ያለፈ ቪዲዮዎች ምናምን እየከፈትኩኝ እሷ አሰላ ነው የምትኖረው፣ እኔ አዳማ ነው የምኖረው።
ልክ ነው። Okay።
ከዛ ከአጠገቧ ስሄድ ልብሱን ከፍቼ ስልክ እየደወልኩ አሜን በይ እላት ነበር። ጸሎት ጸልዩ ማለት ነው።
Okay።
ከዛ አሜን በይ አሜን በይ እላታለሁ። እሷ ምን ጌታ ይመስገን አምና ነው እሺ ብላ በቃ ተሰማች አሜን ትላለች ተኝታ ማለት ነው።
Okay።
አሜን እያለች እግዚአብሔር መልካም ነው፣ እኔ ከሰው ዛሬ እሱ ትላለች። እሷ መስክሪልኝ፣ እሷ አትጠቀምም እና መስክሪልኝ ብለን አንድ ቀን ደውዬ
አዎ ደውለሻል፣ ደጋግመሽ ደውለሻል። አዎ ልክ ነው።
በስነ ስርዓት አለ።
እግዚአብሔር ይክበር።
ሁለተኛ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጌታ ክብሩን ይውሰድ። እግዚአብሔር ይመስገን። ነፃ ያደረጋት ጌታ ስሙ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ብዙ ምስክርነቶች እየቀዳሽ በአውዲዮ ልከሽልኛል። ላንቺም ጌታ ብዙ እንዳደረገልሽ ተናግረሻል። እግዚአብሔር ይባርክሽ።
በጣም አዎ፣ እኔ አውርቼ አልጨርስም። እንደውም እኔ ዋናውን ነገር ተናገርኩ።
ልክ ነው።
በጣም ደስ ደም በጆሮ አይሰማም ብዬ ልኬላችሁ ነበር።
አዎ ልከሻል፣ ልከሻል።
በትክክል ነው። እንደዛ ያለ ነገር በጣም በትክክል ነው። ትልቅ ሰው ናት። እሷ አያቴ ናት፣ እናቴ ናት። አያቴ ናት፣ እናቴ ናት።
Okay።
አሟት ነበረ። በቃ በጣም በጣም ነው ያመማት። በፊትም ግፊት አለባት ግን ማለት ነው አገልግሎቱን መከታተል ከጀመርኩኝ ጀምሮ እንደዚህ ቪዲዮ እየተከታተልኩኝ የሚያጠጣት ኩላሊት ምናምን ብላ እኔ አሜን ብዬ ነው የምቀበለው እና ከዛ ልብ ህመም ነበረባት።
እግዚአብሔር ይመስገን።
ልብ ህመም ነበረባት። መድኃኒት ትወስዳለች። አሁን ልብ ህመሙ የለባትም። ከዛ የለባትም እና ደሟን የጨመረው የልብ የለም ደምሽን የጨመረው ተብላ ደሟ ከዛ ለሱም message ጻፍኩላት።
ኢየሱስ ጌታ ነው። ልክ ነው፣ ልክ ነው።
ጌታ ክብሩን ጠቅልሎ
አሜን አሜን አሜን። ክብር ለሱ ይሁን። ኢየሱስ ጌታ ነው።
ዳን።
ሃሌሉያ፣ እግዚአብሔር
እግዚአብሔር ይመስገን። እንዲያውም አሁን እንደፈለገች እጇ አያርፍም፣ ጥጥ ምናምን ትፈትላለች።
እግዚአብሔር ይመስገን።
በእውነት።
እግዚአብሔር ይክበር።
ላይ አሁን ወደ ውጭ ትወጣለች፣ እንደፈለገች ትሄዳለች። አላረጀችም፣ ግን ህመም ነው በቃ።
ጌታ ይክበር። እግዚአብሔር መልካም ነው።
እግዚአብሔር ምን ይሳነዋል?
እውነት ነው።
ጌታ አይደለችም ግን እህቴ እንኳን በጌታ ናት፣ እነሱ በጌታ አይደለችም። እኔ አሁን የምፈልገው በጌታ እንድትመጣ ነው። ባለፈው እንደውም ስታመም ጌታ ሆይ ንስሐ ሳትገባ በቃ እንዳትሞት ብዬ ነው የምጸልየው። ንስሐ ሳትገባ እንደዚህ ሆና በቃ ሰው መሞቱ የማይቀር ነው ከሚቀር ግን ቢያንስ ንስሐ ብትገባ ጌታን ብታውቅ ብታውቅ ብዬ ነው።
ይመጣሉ ወደ ጌታ። ወንጌልን ንገሪያቸው፣ ጸልይላቸው፣ ንስሐ እንዲገቡ ከጌታ ጋር እንዲታረቁ። አንቺ ነሽ አሁን በቅርብ ያለሽው እና ጌታ አንቺን መጠቀም ይፈልጋል። አንቺ መናገር አለብሽ።
ሌላ ዋናውን ነገር ልናገርና ጊዜ እንዳልወስድባችሁ፣ ሌላ ደግሞ በቪዲዮ ልኬላችሁ ነበር። የእህቴ ናት ያልኩት የእህቴ ልጅ ናት። የ15 ዓመት ልጅ ናት እና የ15 ዓመት ልጅ ናት። ድንገት ነው የሐሞት ጠጠር ተብላ ሐኪም ቤት ሄዳ ነበር። በጣም ነው የሚያማት። እንደዚህ እንደማወራው ሳይሆን አያስተኛትም፣ ምግብ ላይ በቃ በጣም ነው የሚያማት። ከዛ ኦፕራሲዮን ካልሆንሽ አትድኝም ተባለች። 15 ዓመት ልጅ ናት። በጣም ቀጫጫ ናት። እኔ ሰውነቷን በልቷት ምንም አላውቅም ያል የዚህን ያክል ጉዳት እንኳን የለባትም፣ ግን ጥቂት ያሉት ነገር ነው። ከዛ ታመመች። ሐኪም ቤት ወሰድናት። ከዛ ኦፕራሲዮን ካልሆንሽ አትድኝም ተባለ። አትሆንም አልኩኝ እኔ በቃ ጌታ ይችላል፣ ጌታ ስለሚፈውስ አትሆንም ያልኩኝ።
አሜን።
እኔ አሁንም ለእናንተ message ነው የጻፍኩት። እንደዚህ ሐሞት ጠጠር ተብላ ታማለች እና ጸልዩልኝ ብዬ message ጻፍኩ። ከዛ ቀጠሮ ተሰጣት። መድኃኒት ምናምን የሆነ መድኃኒት ሰጧት ነበረና ቀጠሮ ተሰጥቷት በቀጠሮ ተመልሳ ስትሄድ ዶክተሩ ራሱ ግራ ነው የተጋባው። ግራ ገባው። በቃ ባለፈው ኦፕራሲዮን ብዬ ቀጥሬሽ አልነበረም እንዴ? የት አለ አሁን አላት።
ክብር ለኢየሱስ ይሁን። እሰይ። ማካዳ።
ጌታ ይባረክ እና ምንም የለብሽም በቃ ሂጂ ሲላት አሁን ወደ ትምህርቷ ተመልሳ እንቅልፏ ትተኛለች፣ ምግብ ትበላለች። እነሱ ራሱ
ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን።
አሜን።
የሚገርም ነው፣ የሚገርም ነው። እግዚአብሔር ይክበር፣ እግዚአብሔር ይክበር።
በጣም ጌታን በጣም አመሰግነዋለሁ። ጌታ ይባረክ። እናንተ አልፎ የሚሰራ ጌታ ለእኔ በተለይ ለእኔ በተለይ እኔ እንደ ሰው እንኳን ደውዬ አልጸልይም ብዬ አይደለም፣ በቃ message ልካለው።
እግዚአብሔር ይመስገን። በ message ነው። ልክ ነው፣ በ message ነው። አንድ ጊዜም በጣም አፍኖሽ ነበር ሌሊት ላይ ከሌሊቱ 9 ሰዓት ነው 8 ሰዓት ላይ። አዎ።
የኔማ አያልቅም፣ የኔ አያልቅም።
ክብር ለእግዚአብሔር።
እኔማ ሙላ ሰውነቴን ነበር የምታመመው። በቃ እኔ አሁን ጊዜ ነው የሚወስደው። አውርቼ እራሱ አልጨርስም። አዎ አፍኖኝ ሌሊት ላይ message ነው የላኩትኝ አይደል? Message ልኬ ነው። አፍኖኝ ጸልይልኝ ስል ደወልኩና
ደወልኩልሽ። አዎ።
ተባረክ።
ወዲያውኑ ነፃ ያወጣሽው?
አዎ በሰላም ትንሽ እንቅልፍ ያለ ከዛ ጊዜ ጀምሮ በቃ እኔ በፊት sinus አለብሽ እየተባልኩኝ ማለት ነው። ሁሌ ነው በቃ የምነፋነፈው መጀመሪያ ሳናግር ራሱ እያፈርኩኝ ነበር።
እግዚአብሔር ይመስገን።
ከዛ ጊዜ ጀምሮ የለብኝም።
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ።
ኢየሱስ ጌታ ነው።
እግሬን ያመኝ ነበረ። እግሬን ያመኛል። ቀኝ ጎኔ ቢያንስ ለ7 ዓመት በቀኝ ጎኔ ተኝቼ አላውቅም። በትንሹ ለ7 ዓመት እጄ ቀኝ እጄ አይጽፍም አይሰራም እና በጣም ተሰቃይ ነበር። ወገቤን ከዛ ሁሉ ራስ ምታት ያለባት አንድ ቤተሰብ ውስጥ ስጸልይ እኔ በቪዲዮ ቤተሰቦች ሁላችሁም ራስ ምታት ያመኛል። እኛ ነው እኔም ቤት ቤተክርስቲያን እኔ ያንን ስሰማ ማለት ነው። እኛ ቤት ሁላችንም ነበር የምንታመመው ራስ ምታት እናታችን ጀምረን ሁላችንም ስምንት ቤተሰብ ነው። ሁላችንም እንታመማለን። በጣም ኃይለኛ ራስ ምታት ክፍሎችን አይለቀኝም። አይኔ አይገለጥም፣ አይኔ ያባብጣል ምናምን። እሱንም ተፈወስኩ። እኔ ብቻ ሳይሆን ሁሉም ናቸው።
ለእግዚአብሔር ይሁን።
እስቲ በቤት ጨመርለት።
ክብር ይሁንለት።
አሜን።
አመሰግነዋለሁ። ጌታ ይባረክ። እና እኔ አውርቼ አልጨርስም ያልኩት ለዚህ ነው።
እውነት ነው፣ እውነት ነው። እግዚአብሔር ብቻ ይክበር።
ብዙ አለኝ እና እግዚአብሔር የተመሰገነ ይሁን።
አሜን፣ አሜን፣ አሜን። ክብር ይሁንለት።
ጊዜ፣ ቦታ፣ ሁኔታ አይገድበውም፣ ርቀት አይገድበውም።
እውነት ነው፣ እውነት ነው፣
ይችላል።
እውነት ነው።
ተባረኩልኝ። ጊዜ
እግዚአብሔር ይባርክሽ። ጌታ ኢየሱስ ይባርክሽ።
አስጸልዬ ነበር።
Okay።
አንድ ልጅ የጭንቀት አለባት፣
ራሷን ልታጠፋ ነው።
ማለት ባፍ አድርጋ ነው።
Okay።
Message ጽፌላት ነበረ። ባፍ አድርጋ ነው። ልጅ ናት። ለእኔ እንደዚህ በጓደኛዬ ናት። በጣም የማንቀራረብም አውቃታለሁ በጌታ ስለሆነች። ከዛ ከጓደኛዋ ተጣልታ ነው እና ባፍ አደረገች። በዛ ምክንያት ራሷን ልታጠፋ በጣም ጭንቀት ውስጥ ገብታ ነበር። በጣም ከሰው ጋር አትገናኝም፣ በር ዘግታ ምናምን። ከዛ እኔ የምችለው ይሄንን ነው፣ በቃ ወደ ጌታ። ከዛ message ጻፍኩላት። ልጅቷ እንደውም አሁን ተለውጣ ከዛ ደውላ church ውሰጂኝ አለች።
ኦ፣ ክብር ለኢየሱስ ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ብቻ። ሃሌሉያ። ስምህ ብሩክ ይሁን። እግዚአብሔር ይክበር፣ እግዚአብሔር ይመስገን፣ እግዚአብሔር ይክበር። አሜን፣ አሜን፣ አሜን።
በተረፈ በጣም በጣም ወዳችኋለሁ። አመሰግናለሁ። ተባረኩ።
አሜን።
ከዚህ በላይ ደግሞ ለመናገር ያብቃኝ።
አሜን፣ አሜን። እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። ተባረኪ። ደውልልሻለሁ፣ ጸልይልሻለሁ። ተባረኪ። ክብር ለእግዚአብሔር ይሁን።
እኔና ሁሌ እንደምጸልይ
እውነት ነው፣ እውነት ነው። ተባረኪ። ከምስክር ቃላቸው የተነሳ፣ ከበጉ ደም የተነሳ ድል መንሳት ሆነላቸው። ድል ነሱት እንደሚል ቃሉ በኢየሱስ ክርስቶስ ስም በህይወት ዘመንሽ በጌታ በኢየሱስ ክርስቶስ ስም ድል መንሳት ይሆናል። ድል መንሳት ይሆናል። ከዚህ ቀን ጀምሮ ድል መንሳት ይሆናል። ሁኔታን ድል መንሳት ይሆናል። ማካዲያሎ ሴኬሌቫንታ ጋሳ ካንቲ ላቦ ሴኪያ ሬካንቶስ ኤሌቬንታ ጋዱ ሲፓኒያ ዶሳ። በኢየሱስ ክርስቶስ ደም ሸፈንኩሽ። በኢየሱስ ደም ተሸፍነሻል። ድል መንሳት ይሆናል። ድል መንሳት ይሆናል። በመንገድሽ፣ በኑሮሽ፣ በጤንነትሽ፣ በ family ዙሪያ፣ በፋይናንስሽ፣ በነገርሽ ዙሪያ በኢየሱስ ክርስቶስ ስም ድል መንሳት ይሆናል። ልክ እንደ ቃሉ።
አሜን።
ተባረኪ፣ ተባረኪ። እግዚአብሔር ይባርክሽ። ተባረኪ። ሃሌሉያ።